አልሐምዱሊላህ አልሐምዱሊላህ፣ በጣም ደስ ብሎኛል። አልሐምዱሊላህ እንኳን ደስ አላችሁ፣ ደስ አለን። ነጃት ተይዛለች። ከእንግዲህ ወይኔ ረስቼዋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? በዓለም ዳርቻ የምትገኙ የሰኔ ቤተሰቦች ሰላማችሁ ብዙ ይበልልኝ። ያው በርዶኛል ብታዩ ቁም ሳጥን ነው የሆንኩኝ ማለት ነው። ይሄ ያለሁበት ቦታ በጣም ይበርዳል ማለት ነው። ለማንኛውም አንድነት እንዲህ ነው። ሁል ጊዜ እስካሁን ነብያችን ሲሰደቡ፣ ቁርአን ሲቃጠል፣ ምድረ ጥጋበኛ፣ ምድረ ሩዝ፣ ምድረ ይሄ ምንድን ነው ምን በላችሁ ወላሂ ጥጋብ ለስራ መጥተው እዚህ ቁርአን የሚገነጥሉ ሴትዮ እየመጣች ነው እናቴ በሩን ልዝጋ እና የተለያዩ ወንጀል የሚሰሩ ማጋለጥ አለብን። ከእንግዲህ ምንም ምንም መፍራት ምናምን ነገር የለም ማለት ከእንግዲህ ማለት ነው። ለስራ ነው የወጣ ነው፣ መሸቀል ነው እስካለ መሸቀል አለዚያ አርፈ መቀመጥ ነው እንጂ ይሄ እረፍት ቤት ስራ ቦታ ብጥስጥስ ማለት ታቆማላችሁ እያንዳንዳችሁ ማለት ነው። ከእንግዲህ ሙስሊም መሰሎች ስማችሁ ሙስሊም እንዲሁም ደግሞ ውስጣችሁ የሌለ ለእስልምናችሁ ቦታ የሌላችሁ አላስፈላጊ ነገር ስትናገሩ ሌሎቻችሁ ብትሆኑ ማጋለጥ አለብን። ኢቃማ ለዚህ ጊዜ ካልጠቀምከው መቼ ልትጠቀም ነው? ኢቃማሽን ለዚህ ጊዜ ካልጠቀምከው ምን ልትጠቀሚ ነው? እኛ ሌሎችን ማጋለጥ ይሆንብናል የምትሉ አስተሳሰብ ሊኖራችሁ ይችላል። እነሱ ይጋለጡ ወንጀለኞች። እንደውም አንዱ በሰራ ወንጀል ብዙ እየተሰደበ ብዙ እየቆሸሸ ስለሆነ ለካ እነሱ እርስ በርሳቸው እንደዚህ ወንጀል ያጋልጣሉ እንዴ ነው የምንባለው። ተግባባን። ስለዚህ እንግዲህ ምንም መፍራት አያስፈልግም ነው የምለው። በቃ ደስ ብሎኛል። ብዙም ምንድነው ለማውራት ሁላ እንትን ይላል፣ ደስታ ራሱ የሆነ እንትን ይላቸዋል። በቃ ለምን እንዴ እንዴት ምክንያቱም እኛን ሳያውቁን ኡመቴ ኡመቴ ያሉ ነቢይ በማንም ተራ በማንም ቆሻሻ አይደለም መስደብ እንዴት ሲል የአላህ የምድርና የሰማይ ጌታ በማንም ተራ ሰው እቺ ልጅ እኮ እሱ ነው የፈጠራት። ግን እኔ ለዚህ ልጅ ምናልባት እንደው እስር ቤት ስትኖር እስኪ እኔ ማነኝ ብላ ራሷ እንድታዳምጥ ይሆናታል ብዬ ነው ማምነው። ብቻ ልቦና ይስጣችሁ። በተረፈ ከእንግዲህ ቀይ መስመር የምታልፉ ልትጠነቀቁ ይገባል። በሰላም ሀገራችሁ መግባት እስከፈለጋችሁ ድረስ ማለት ነው። አይ ካላችሁ እንግዲህ የትኛውም አረብ ሀገር ብትኖሩ ጉዳዩ የኢንተርኔት ጉዳይ ነው፣ ትያዛላችሁ ማለት ነው። ምንም ከዚህ ምንም ማለት የለም። እዚህ ጋር ሳኡዲያን እንደምትሰደብ ከዚያ ጋር ፖሊስ ማገናኘት እነሱን እርስ በርሳቸው ፖሊሶቹ contact እንዲያደርጉ ማድረግ፣ ምዕራቦቹ contact እንዲያደርጉ ማድረግ ይቻላል ማለት ነው። ስለዛ የወጣ ነው ለዓላማ ነው የወጣ ነው ቢዝነስ ፍለጋ ነው። መሸቃቀል ብቻና ብቻ ነው የሚያዋጣል። ስለዛ ሙስሊሞችም የራሳችሁ እምነት አክብሩ፣ ክርስቲያኖችም የራሳችሁ ክብር ይኑራችሁ። እስላምና እስላም የሆነ ነገር ሲመጣ በመሀል ጣልቃ እንደርጎ ዝብ አትግቡ ማለት እወዳለሁ እና በጣም ደስ ብሎኛል። ስለዛ ሁላችንም በያለንበት ሰላማችን ይብዛ። ሙስሊሞች በድጋሚ ማስተላለፍ የምፈልገው ነገር በቲክታክ መንደር ለምትኖሩ ሙስሊሞች ራሳችሁን አዳምጡ። ካልተመቸ block አርጋት፣ block አርጊው። እየገባችሁ የነዛ የትንሽ እነዛ የርካሽ ሰዎች ቪዲዮ አትስሙ፣ share አታርጉ፣ follow አታርጉ ብሎ እነዛ ሲሳደቡ በእርግጥ ነቢ የምናሰድበው እኛ ነን፣ ቁርአን የምናስቀድደው እኛ ነን፣ አላህን የምናሰድበው እኛ ነን። እነሱ ስር ምን እንሰራለን? ባለጌዎች ስር ምን ርካሾች እኮ ርካሽ ቦታ ብቻ ነው የሚገኙት። እኛ ርካሽ ነን እንዴ? ሙስሊም ርካሽ ነው እንዴ? አይደለም። ስለዛ እነዛ ጋር አትሆኑ፣ ይቅርባችሁ ማለት ነው። ስለዛ በቃ ከእንግዲህ በቃ ነው፣ ራሳችን ሁነን እንኑር። ሙስሊምና ክርስቲያን በኢትዮጵያ አብሮ እስከኖረ ድረስ አብሮነቱ ይቀጥላል። ግን እንደዚህ ማንነታቸው የረሱ ግን አብረን እናጋልጣቸው። በየትኛውም እምነት ያሉ አብረን እናጋልጣቸው ማለት ነው። ስለዛ እኛም ማንነታችን አንርሳ፣ የነበርንበት ነገር አንርሳ። የወጣ ነው ቤተሰብ አላት መድረሽ ነው መድረሽ ብትኖርም አትጠቅምም። ምንድን ነው ትሰራለች፣ ከወንድ ጋር ስትገፋ ነው የምናያት። ያች እንደ ቲክቶክ ለመንደር ላይ ስጨፍር ነው የምታያት። ምን አሁን እቺ እንደውም መታሰር ለእሷ ትልቅ ዕድል ነው ብዬ ነው የማምነው ማለት ነው። ገባችሁ? እና እንግዲህ ገጠር ነው ያለው ዝንብ ምናምን አላኩል ያህል ደስ ብሎኛል። ሁላችንም ራሳችንን እንፈትሽ። በቃ የፈለገ ሰው በድንጋይ ይመን አይመለከተንም። ግን ተነስቼ አላህን እሳደባለሁ፣ ተነስቼ ቁርአን እቀዳለሁ፣ ከተነስቼ ምንጥሴ ከእንግዲህ እያንዳንድሽ ታቆሚያለሽ ማለት ነው። የእስካሁኑ ይበቃል። ሌላው ሙስሊም ብትሆን ሙስሊም ፍትሃዊ እንደሆነ አትርሱ። ሙስሊም ትክክለኛ ሙስሊም ሆንክ ክርስቲያን ሆንክ ወንጀል ከሰራህ ወንጀል ነው በእስላም። ከእንግዲህ ግን አንተ ምንድነህ አንተ ምንድነህ የሚባል ነገር የለም። ወንጀለኞችን በጋራ እናጋለጥ። ተግባባን። ወንጀለኞችን በጋራ ስናጋለጥ ለኛ ጥሩ ነው እንጂ ምንም የሚከፋብን ነገር የለም። ወይም ሌሎቹ ምን አረጋችሁ ወይ ሀገራችን እንደዚህ እናደርጋለን። ሀገራችን እኮ በወንጀል ከታወቀች ቆየች። ሌላው ሰርቶ እንኳን ኢትዮጵያ ነው ወንጀል የሰራ እየተባለ አይደል እንዴ? ስለዛ የሆነ ነገር እንኳን ለማሰብ በቃ ይሄ ነገር ማስተላለፍ እንዳለብን ነው የሚሰማኝ። ለማንኛውም ሀሳቤን ከተረዳችሁ share እና like ማድረግ አትርሱ። ለዛሬው ይሄ ይበቃል። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።